4 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ የካቲት 29 ቀን 826 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
የምስጋና ቃላት ስላነሰኝ ብዬ ልጥራሽ አንቺን እናቴ።
አዎ ሴት ነኝ። እስላምም ሁን ክርስቲያን፣ ታዛዥም ሁን ባለስልጣን፣ ጻድቃንም ሁን ኃጢአተኛ፣ የጦር መሪ ፈራጅ ዳኛ፣ ምሁርም ሁን ተመራማሪ፣ አራሽ ገበሬ የፋብሪካ ሰሪ፣ ንጉስም ሁን ፕሬዝዳንት የአገር መሪ፣ መንገድ ጠራጊም ሁን ወርቅ አንጣሪ፣ የነጻነት ታጋይ የመብት ተከራካሪ። አዎ እኔ ነኝ ሴቲቱ ቀጥ ብለህ እንድትሄድ የፈጠርኩልህ የጀርባህን አከርካሪ። አዎ እኔ ነኝ አረገሽ ስባል ከደስታ በስተቀር ለደቂቃ ያላዘንኩ፣ ሞቅ ካለው ጓዳ ለ9 ወር የተሸከምኩ፣ ወደዚህ ዓለም ብቅ ስትል የመጀመሪያ ልቅሶውን በሰቀቀን የተካፈልኩ። አዎ እኔ ነኝ ሴቲት የዚች ዓለም ቅመም የሁሉም መድኃኒት። የአልበርት አይንስታይን፣ ሊዮናርዶ ዳቪንቺ አውሮፕላኑን የፈጠሩ ሁለት ወንድማማች፣ የሼክስፒርና የሎሬት ጸጋዬ ዕውቁ ባለቅኔ፣ ያንን ሀማቱማ ኃይሉ ጎመራውን የፈጠርኩኝ እኔ። አዎ እኔ ነኝ ሴቲት ፍርሃት ያልወጠረኝ የነጻነት ታጋይ የህዝቡ ወታደር፣ ጥላ መከለያ ዋልታና ማገር። እኔ ለመሆኔ የሰው ዘሮች እናት አትሻም ምርምር አትፈልግም ጥናት። አዎ እኔ ነኝ ሴቲት ወላጅ የነ አበራሽ የነ ትርሲት፣ የጸጋዬ ደብተራው የጋይም የገለብ ደፍላ፣ የማርቲን ሉተር ኪንግ የማልኮም ኤክስ የማንዴላ፣ የመይሳው ካሳ የሚኒሊክ እናም የጣይቱ፣ የበላይ ዘለቀ የባልቻባ ነፍሶ ወላጅ ነኝ ሴቲቱ። ስንት ጀብዱ ሰርተው ስማቸው ያልተነሳ በቅኝ ጊዜዎች ላይ ያኖሩ ጠባሳ፣ ባለታሪኮቹ የኢትዮጵያ አርበኞች ካላወቅ ተረዳ ናቸው የኔ ልጆች። እናም አታውቅም እንዳው ልንገርህ የመተንፈሻ ሳምባ የደም ስር የነጻነት ምልክት የክብር። አዎ እኔ ነኝ ሴቲት አገር ስለዚህም ክብር ይኖር። አዎ ሴት ነኝ።
ወሰንኩኝ ልጠራሽ ብዬ አይ ብዬ አይ ብዬ አይ ብዬ አይ ብዬ።
በቅድሚያ የኢትዮጵያውያን ሴቶችን እንኳን ለዓለም አቀፍ የሴቶች ቀን አደረሳችሁ እንላለን። ይህንንም ስንል ሴቶች ለመብታቸውና ለእኩልነት የሚያደርጉት ትግል ጎልብቶ በጾታቸው የሚደርስባቸውን በደልና ጭቆና እስከ መጨረሻው እንዲገታ በመመኘት ነው። በቅድሚያ ከዝግጅት ክፍላችን የቀረበውን ጽሑፍ እናሰማለን። በማስከተል ዜና፣ ከዚያም ዓለም አቀፍ የሴቶች ቀንን አስመልክቶ የቀረቡ የተለያዩ ጽሑፎችን አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። የኢትዮጵያ ሴቶች ድርብ ድርብርብ መከራ። በዛሬው ዕለት በዓለም አቀፍ ደረጃ የዓለም የሴቶች ቀን ተብሎ ሲከበር ሴቶች በኢትዮጵያ የሚያከብሩትና መልካም ዓመት አለፈ የሚሉበት ሳይሆን መከራቸውና ጭቆናቸው ድርብ ድርብርብ ሆኖ ተባብሶና ከፍቶ መገኘቱን በምጸት የሚያስቡበት ይሆናል። እንደ ማንኛውም ኢትዮጵያዊ የዘረኛው ስርዓት በደል የደረሰባቸው ቢሆንም በተስፋፋው የጦርነት ሁኔታ በተለይ ሴቶችና ሕፃናት ለአስከፊ መብት ረገጣና ጥቃት መጋለጣቸው ደግሞ ታይቷል። ኮሎኔል ግራኝ ከይስሙላውና ጉራው ጨመር ከተጨባጭ ስራና ለውጥ ራቅ ነውና ካድሬ ሴቶችን ፕሬዝዳንት፣ ሚኒስቴር እያለ ከሩዋንዳ በቀዳው መልክ ቢሾምም የሴቶች ሁኔታ ወደ ተሻለ ደረጃ ፈቅ ሊል አልቻለም። የዘረኞቹ መንጋ ሁር ተለቆ ሕዝብን በጅምላ ሲጨፈጭፍ ሴቶች በየቦታው ለጋ ወይም እመበለስ ሳይባሉ በጅምላ መደፈራቸው ደግሞ ሊካድ ያልቻለ ክስተት ሆኖ በዘልማድ የወያኔ ደጋፊ የነበረው አምነስቲ የሚባለው የእንግሊዝ ድርጅትም ማመን ተገዷል። የተደፈሩ ሴቶች ወደ እብደቱና ራስ ማጥፋቱን መገፋታቸው ተዘግቧል። ሴቶች ይህ ተጨመረባቸው እንጂ ህብረተሰቡን እያመሰና እያሰቃየ ካለው ስራ አጥነት፣ ረሃብና ችጋር፣ ድህነት፣ ድርብ ጭቆና፣ መደብደብ፣ መረገጥ ወዘተ ከቶም ሊያመልጡ አልቻሉም። በአያሌ ህብረተሰቦች ውስጥ ያሉ የሴቶችን ደህንነትና መብት የሚጻረሩ ልምዶችና ባህሎች አሁንም አሉ። እንዲያውም በሃይማኖት አክራሪነት ሽፋን ሴቶች በብዛት በደላቸው ጨምሯል ማለትም ይቻላል። ህዝብን ከፋፍሎ ያጋጭልናል በሚል በአዲስ አበባ የሂጃብ ልብስ ቀን እናከብራለን ብለው የተነሱት ዘመናዊ ጉዲቶች ለሴቶች መሰረታዊና ሰብአዊ መብት ተቆርቋሪ ሆነው በቄሮም በወያኔም የደረሰባቸውን ግፍ በጥብቅ ሲያወግዙ አልሰማንም። የደምቢዶሎ ዩኒቨርሲቲ ተማሪ ሴቶች አማራ ብሎ ጠልፎ ደብዛቸውን ያጠፋውን ቡድን ኮሎኔሉ የህዝብ ድጋፍ አለው ብሎ ሐሰት በሞላ አፉ መሰከረለት እንጂ አሳዶ ይዞ አልቀጣውም። ህዝብን መፍጀት ህጋዊ ሆኖ በተስፋፋበት ሴቶች መብት አልባ ቢሆኑ፣ በወንበዴዎች ቢደፈሩ፣ ስቃየ ስቃያትን በባሰና በከፋ ደረጃ ቢቀበሉ የሚያስገርም አይሆንም። ብዙዎች አገዛዞችና መንግስታት ከኛም በላይ ዴሞክራሲያዊ ላፈር ባዮች ናቸው። ይልፈፋቸው እውነት ይሁን ውሸት የሚፈተነው በአገራቸው ባለው የሴቶች ሁኔታ መሆኑን ብዙዎች ያምናሉ። የኮሎኔል ግራኝ አገዛዝ ጸረ ሴት ነው። በአጠቃላይ ጸረ ህዝብ ከመሆኑ ጋር የተቆራኘ ነው። በሚታረስ መሬት እጥረት የተነሳ ለአንድ በነፍስ ወከፍ የሚገኘው መሬት ከግማሽ ሄክታር ያልበለጠ በሆነበት በአሁኑ ጊዜ ዘረኞች በኃይል ሚሊዮኖችን እያፈናቀሉ ባሉበት፣ ትምህርት ቤትን በሚያቃጥሉበት፣ በተቻለበት እንኳ የምርት እንቅስቃሴውን አፍነው ባለበት የሴቶች ኑሮ አስከፊ፣ መከራቸው አስለቃሽ ሆኖ ይገኛል። ዘረኛው አገዛዝ ከግማሽ ህዝባችን በላይ ለሆኑት ሴቶች ካለፉት በባሰ ሰቀቀንና በዳይ ሆኖ አለ። ለእናት ኢትዮጵያ ሰማዕት ሆነው ታሪክ ሰርተው ያለፉ ሴቶች ወገኖቻችንን ስንዘክር ዛሬም ከመቼውም ጊዜ በበለጠ ሴቶች የትግሉ አካል ሆነው በአገር አድን ትግሉ እንዲሰማሩ ማድረግ ትኩረት ሊሰጠው የሚገባ ነው እንላለን። ሴቶች የህዝባዊ ትግላችን ምሰሶዎች ናቸው። በጋራ ለዴሞክራሲያዊት ኢትዮጵያ እንታገል።
የመጀመሪያዬ እናቴ የመኖሬ ትርጉም የኔ ማንነቴ እናቴ ለውለታሽ ቢሆን ለፍቅርሽ የሚስማማ ቃላት አጣሁለት ይመጥንሽማ ምንጭ ነሽ የደስታ ውሃ ምድረ በዳ የሕይወቴ ትርጉም የኔ ጽጌረዳ የየየ በዓለም ላይ ስኖር የየየ አንቺ ነሽ ለኔ እናቴ ሁሉም ቢቅርብኝ የየየ አንቺ ነሽ ቤቴ እናቴ በዓለም ላይ ስኖር የየየ አንቺ
በዛሬው ዕለት የዓለም አቀፍ የሴቶች ቀን በተለያዩ ቦታዎች በደመቀ ሁኔታ ተከብሯል። ቀኑ ሴቶች ለጾታ እኩልነት፣ ለመብት መረጋገጥ፣ ለደህንነትና ለኑሮ መሻሻል ወዘተም የሚያደርጉትን ትግል የምንደግፍበትና ተጋድላቸውን የምንዘክርበት ቀን ነው። በዛሬው ቀን በኢትዮጵያም ሆነ በተለያዩ የዓለም ክፍሎች ሴቶች በጨቋኞች፣ በአምባገነኖችና በአሸባሪዎች የሚደርስባቸውን ጭቆና፣ የአስገድዶ መድፈር ጥቃት፣ ግድያ፣ አፈና፣ ዘረፋ፣ ሌሎች ጥቃቶችን በአንክሮ እያስታወስን ሴቶች ለእኩልነትና ለነጻነት በሚያደርጉት ትግል ከጎናቸው እንቆማለን። አገዛዙ በአማራ ሕዝብ ላይ እየተፈጸሙ የሚገኙትን ግፎችና የወረራ ጥቃቶች ለመመከት እየሰለጠነ ለስምሪት እየተዘጋጀ የሚገኘውን የአማራ ሕዝባዊ ኃይል ፋኖ የተሰኘውን ለመበተን በተለያዩ አካባቢዎች አሰልጣኞችን፣ የጎበዝ አለቆችንና በአርበኝነታቸው ጠንካራ ተጋድሎ ያስመዘግቡትን እያፈነም በማሰር ላይ መሆኑ ቁጣ ማሳደሩን መገንዘብ ተችሏል። በትናንትናው ዕለት የካቲት 28 ሰኞ በሞጣ አንድ የፋኖ አባልን ታፍኖ መሰወሩ ታውቋል። በዚህ ሳቢያ በአካባቢው የነበሩ የፋኖ አባላት የአባላቸውን መታሰር በመቃወም አፈናውን የፈጸሙት የወያኔ ቅጥረኞች ላይ በከፈቱት ተኩስ አራቱን የገደሉ ሲሆን አንድ የፋኖ አባል መቁሰሉን ከደረሰን መረጃ መገንዘብ ተችሏል። በየትኛውም ስፍራ የሚገኝ የፋኖ አባል እርስ በርሱ እንዲጠባበቅና እንዲህ የመሰለው ድርጊት የማይቆም ከሆነ ድርጊቱን ፈጻሚና አስፈጻሚ የሆነው የባንዳ ስብስቡ ብአዴን አዴፓ ላይ እርምጃ ከመውሰድ ወደ ኋላ እንደማይባል እየተመከረ መሆኑን ከተለያዩ አቅጣጫዎች ከደረሱን ፍንጮች መገንዘብ ተችሏል። ፋኖ የአርበኝነት ተልእኮውን ከግብ ለማድረስ በተለያዩ አካባቢዎች የሚገኙ የፋኖ ኃይሎችን በአንድ ጃንጥላ ስር ለማድረግ እየተሰራ መሆኑንም የሚጠቁሙ ሁኔታዎች መኖራቸው ታውቋል። በአዲስ አበባ ከተማ በርካታ ወጣቶችና ነዋሪዎች ከየቤታቸው እየተለቀሙ የሚታሰሩ መሆናቸው ታውቋል። የአድዋ በዓል ከምኒልክ አደባባይ ወጥቶ በሌላ ቦታ እንዲከበር የተጠነሰሰው ሴራ በመጋለጡና በሕዝቡ ዘንድ ከፍተኛ ቁጣ ቀስቅሶ በዓሉ በምኒልክ ሐውልት ዙሪያ እጅግ በደመቀ ሁኔታ መከበሩና በበዓሉ ላይ የተለያዩ የተቃውሞ ድምጾች መሰማታቸው ያስደነገጠው አገዛዝ በየካቲት 26 ቀን የካራማራ በዓልን ለማክበር ሄደው የነበሩ የባልደራስ አባላትን መያዙና ፍርድ ቤት ማቅረቡ ይታወቃል። የሕዝቡ ቁጣና እንቅስቃሴ በስልጣናቸው ላይ ከፍተኛ ችግር ይፈጥራል የሚል ስጋት ያደረባቸው የአገዛዙ ባለስልጣኖች ባቋቋሙት የጸጥታ ግብረ ኃይል በኩል የማስጠንቀቂያ መግለጫ ከማውጣታቸውም በላይ ባለፉት ተከታታይ ቀናት የአዲስ አበባ ነዋሪ የሆኑትን በርካታ ወጣቶችንና ነዋሪዎችን ቤት ለቤት እየዞሩ በማደን ማሰራቸው ታውቋል። ባለፉት ሁለት ቀናት በአፋር አካባቢ ጦርነት እየተካሄደ መሆኑን ከአካባቢው የተገኘው ዜና ይገልጻል። በመልሶ ማጥቃት እርምጃ ጉዳት ደርሶበት ወደ ትግራይ ሸሽቶ የነበረው የወያኔ ቡድን ታጣቂ እንደገና ተሰባስቦ በኮነባና በበረሃሌ ወረዳም በከባድ መሳሪያ የታገዘ ጥቃት ፈጽሞ የነበረ ሲሆን በአፋር ልዩ ኃይል አባላትና ሚሊሻዎች ከፍተኛ ሽንፈት ደርሶበት የተበታተነ መሆኑን ምንጮች ዘግበዋል። የአፋር ኃይሎች በርካታ የወያኔ ታጣቂዎች የገደሉና የማረኩ ሲሆን ከማረኳቸው መሳሪያዎች መካከል ዲሽቃና መድፍ ይገኝበታል ተብሏል። እንደተለመደው የኮሎኔሉ አገዛዝ በጦርነቱ ምንም ተሳትፎ ባለማድረግ የወያኔ አጋርነቱን አረጋግጧል። ከጫንጮ ከተማ 3 ኪሎ ሜትር ርቀት ላይ በሚገኘው በኢትዮ ሲሚንቶ ፋብሪካ የሚሰሩ 28 ሰራተኞች 6 ህንዳውያንና 2 ኢትዮጵያውያን በታጣቂዎች ታግተው ከተወሰዱ በኋላ ሰራተኞችን ለማስለቀቅ 24 ሚሊዮን ብር የተጠየቀ መሆኑን አንድ የዜና ምንጭ ዘግቧል። የአሸባሪው የኦነግ ሸኔ አባላት ሳይሆኑ አይቀርም የተባሉት ታጣቂዎች ተደራዳሪ የሆኑ ግለሰቦችን ወደ ጫንጮ ከተማ ልከው ከፋብሪካው ተወካዮች ሲደራደሩ ቢቆዩም ፋብሪካው ይህን ያህል ገንዘብ መክፈል እንደማይችል ገልጿል ተብሏል። የአገዛዙ የጸጥታ ኃይሎች በሁለቱም በኩል ያሉትን ተደራዳሪዎች በቁጥጥር ስር መዋላቸውም ተገልጿል።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ከአገዛዙ መሪ ጋር በስልክ መወያየታቸውን በመግለጽ በጀኔቫ የሚገኘው የተባበሩት መንግስታት ድርጅት ቢሮ በትዊተር ገጹ ላይ አስፍሯል። የእርዳታ ቁሳቁሶች ጦርነት ወደሚካሄድባቸው ቦታዎች ያለ እንቅፋት ስለሚጓጓዙበት ሁኔታና ስለ ፖለቲካ ድርድር ጉዳይ በውይይቱ ላይ መነሳቱም ተገልጿል። ኮሎኔሉ በተለያዩ መድረኮች በፓርላማ ተብዬው ጭምር ከወያኔ ጋር ምንም አይነት ድርድር እየተካሄደ እንዳልሆነ ሲምልና ሲገዘት መቆየቱ ቢታወቅም፣ የተባበሩት መንግስታት ድርጅት ዋና ጸሐፊን ጨምሮ የተለያዩ ክፍሎች በወያኔና በአገዛዙ መካከል የሚካሄደው ድርድር በሰፊው እየቀጠለ መሆኑን እያጋለጡ ይገኛሉ። በተያያዘ ዜና የተባበሩት መንግስታት ድርጅት የሰብአዊ መብት ካውንስል ኃላፊ ሰኞ የካቲት 28 ቀን በጀኔቫ በሰጡት መግለጫ ከህዳር 13 ቀን እስከ የካቲት 21 ባሉት ቀናት ከተሰበሰበው መረጃ በሰሜን ኢትዮጵያ በተለይ በትግራይ፣ በአፋር እና በአማራው አካባቢዎች እየተባባሰና እየከፋ መምጣቱን ለማወቅ ተችሏል ብለዋል። በትግራይ በአውሮፕላን ጥቃት 304 ሰዎች መገደላቸውንና 373 ሰዎች የአካል ጉዳተኛ መሆናቸውን የሚያሳይ መረጃ ቢሮአቸው የደረሰው መሆኑንም ገልጸዋል። የወያኔ ኃይሎችም በአፋር ከባድ መሳሪያዎችን በመተኮስ በርካታ ንጹሐንን መግደላቸውንና ማቁሰላቸውን እንዲሁም በመቶ ሺህ የሚቆጠሩ ማፈናቀላቸውን የሚያሳዩ መረጃዎች ቢሮው እንደደረሰው ተናግረዋል። አድማጮቻችን፣ ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ዋ ዋ ዋ ዋ እምዬ ልሻለው ስምሽን አሰምቼ 9 ወርን ሙሉ ስጋሽን ለብሼ አንድ ዓመት ከመንፈቅ ጡትሽን ጠብቼ ከጀርባሽ ላይ ሳልወርድ እስከ ደበቆቼ ችግርሽን ሳላውቀው ይሄውና አድጌ ማልቀሴን አስታወስ ምክንያት ፈልጌ ጎሽ ለልጇ ብላ ተወጋች ሲሉኝ አላመንኩም ነበር እስኪ ደርስብኝ። ዋ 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 ውበትሽ ረግፎ ላይን ያስጠላሽው ክፉና ደጉን እያየሽው ግርድናም ሰልችቶሽ መጠጊያ አጣሽው ለእኔ ስትይ ነው እንዲህ የሆንሽው። ላም ቀንዷ ከብዳትም እናት በመሆንሽ እኔ ግን ለማሳደግ ብዙ መቸር ከሰውነት ወጥተሽ እንዳልተፈጠረ ሲከፋሽ እየሳቅሽ ሆድሽ ያረረ ለትልቅ ለትንሽ ሎሌ መሆንሽ መሆኑ ተረዳሁኝ ለኔ ለልጅሽ። ዋ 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 ዋ።
ጎተራን ባጥንትሽ ቀርተሻል ስጋሽን ጨርሰሽ። ምናልባት ፈጣሪ የማያልቅበት ነው ቢሳለቁብሽም በትዕግስት ማለፍ ነው። ሐሳቤ ከልቤ እንዳልፈጽምልሽ እጄ ስላጠረ እግዚአብሔር ይክፈልሽ።
ተነሽ ኢትዮጵያዊት። ከ1997 ዓመተ ምህረት በኋላ ወደ ፖለቲካው ዓለም ገባው ያለ አንድ ምሁር ፍየል ከመድረሷ አይነት ሆኖበት የኢትዮጵያ ሴቶች ትግል አያውቁም በሚል የኢራንን ሴቶች በማድነቅ ጽፎ ነበር። የኢትዮጵያ ሴቶች የሀገር ግንባታው የጀርባ አጥንት ሆነው መገኘታቸውን የማያውቅን ሆኖ ነው ማለት ይቻላል። በታሪክ ምዝገባ ተዋበች ቢባል ሌሎቹ ባይነሱም ማንም ሳያውቃቸው ሊያልፍ አልቻለም። ጣይቱ ስንል ስንቷ ሴት ለሀገር ነጻነት ደጀን ግንባር ቀደምም ሆና እንደታገለች ታሪካችን ይነግረናል። ሸዋረገድ ብንልም አያሌ ሌሎች ሴቶችም የሙሶሎኒን ወራሪ ጦር ብረት አንስተው ደጀን ሆነው ታግለው መስዋዕትነትን ከፍለዋል። ወጣት ተራማጅ ሴቶች ለየካቲት አብዮቱ ፍንዳታም ክብሪት ሆነው በአብዮቱም በሚገባ ተሳትፈው የአብዮቱ ድልም በመኮንኖች ሲቀማ በኢሃፓ ዙሪያ ተደራጅተው በቆራጥነት በመታገል አኩሪ ታሪክን በከተማም በገጠርም አስመዝግበዋል። ለመሆኑ የኢትዮጵያ ሴቶች ያልታገሉበት ጊዜ ነበርን? በኢትዮጵያ የሴቶች ጭቆና ነበር፣ አሁንም አለ። ከዛሬ 42 ዓመት በፊት ይህ ሀቅነቱ ታውቆና የሴቶች ትግል የአብዮታዊ ትግል አካልነቱ ተቀባይነት አግኝቶ ትግሉ ቢጀምርም ሴቶች እንደ ሴትነታቸው የሚደርስባቸው በደል ድርብ ድርብርብ ነው መባሉ ዛሬ ጫና ተሰጥቶት መነሳት መታወስ ያለበት ሆኖ ይገኛል። ባህል፣ ሃይማኖት በሚል ሴቶች ላይ ሲደርስ የነበረው በደል ዛሬ በተለይም ጽንፈኝነት በሰፈነበት ወቅት ብሶ ተባብሶ ይገኛል። ዛሬ ታሪክን ከመለስና ከወደኋላ ጉዞ ወደፊት መገስገስ ማለት የሚቀና ሆኖ ቢገኝም ሴቶች አልተጨቆኑም፣ መጨቆናቸውም የተፈጥሮና የሚጠበቅ ነው። ሴት ዝቅተኛና ደካማ ናት የሚሉትና ሰፍነው የነበሩት አቋሞች ዛሬም የተወገዱ እንዳልሆነ ይታወቃል። ተራማጁ ክፍል ከየካቲት 66 በፊት የሴቶች ጥያቄ ብሎ ቢነሳና ይህን መሰረታዊ መፈክር ሲያሰማ ተቀባይነቱ ብዙ አልነበረም። የሴቶችን መብት መርገጡ፣ እኩልነትን መካዱ፣ ትምህርትን መንፈጉ፣ ከወንዶች በታች ማድረጉ፣ ለድብደባ ማጋለጡ፣ እድሜያቸው ሳይፈቅድ መዳሩ፣ የሰውነታቸው ተቆጣጣሪ መሆናቸውን መከልከሉ ወዘተ ሰፍኖ የነበረ ነው። ሴቶች ለራሳቸው ለዚህ ትግል ግንባር ቀደም ለመሆን በመጀመሪያ ቢያዳግታቸውም ቀስ በቀስ መብታችን ይከበር፣ እናት እህቱን ያላከበረ ራሱንም አያከብርም ብለው ግንባር ቀደም ሚናን መያዝ ችለዋል። ተራማጁ እንቅስቃሴም ሴቶች የአጠቃላይ ትግሉ አካል ቢሆኑም በራሳቸው ደረጃ በሴትነታቸው መደራጀት አስፈላጊ መሆኑን በመገንዘብ የሴቶች ስብስቦችና የጥናት ክበቦች በተለይ ሁኔታው በሀገር ቤት በይፋ ስላልተፈቀደ በውጭ ሀገር እንዲመሰረቱ ተደርጓል። ወንዶች የሴቶች ጠላቶች ናቸው በሚል የተሳሳተ መርህ ዙሪያ መደራጀት የሚለውን አቋም ሁሉም ባይቀበሉትም ወንዶች አብዮታዊ ተባሉ አድሃሪ በሴቶች ጥያቄ ላይ ተመሳሳይ የወንድ ትምክተኛ አቋም ሊኖራቸው እንደሚችል ተሰምሮበት ነበር። ይህ ትምክህት በቤተሰብም ሆነ በህብረተሰቡ ደረጃ በትምህርት፣ በስራም ወዘተ የተከሰተ ነበር። ሴቶች እንደ ወንዱ የአገዛዝ ጭቆና ሰለባ ቢሆኑም በተለይ በሴትነታቸው ደግሞ ከወንዶች ልዩ በደልና ጭቆና ሲደርስባቸው እንደነበረና አሁንም እየደረሰባቸው እንደሆነ የሚካድ አይደለም፣ የምናየው ነው። ድርብ ድርብርብ ጭቆና የተባለው ለዚህ ነው። ሴቶችን ለማደራጀትና ለመታገል ወጣትና ተራማጅ ሴቶች ያደረጉት ጥረት በየካቲት 66 ፍሬ አፍርቶ ሴቶች በዚህ አብዮት ደማቅ ተሳትፎ በማድረግ ትግሉን ጥልቀት ሰጥተውታል።
ፋሽስቱ ደርግም ህዝብን ማፈን ሲጀምር ሴቶች ከጭቁኖች ጎን ቆመው ኢህአፓን አቅፈውና ደግፈው በከተማም በገጠርም ቆራጥ ትግል አካሂደው መስዋዕትነትን ከፍለዋል። የቀይ ሽብር ብዙ ሺህ ሰለባዎች ሴቶች ነበሩ። በገጠርም በሚታገለው ሰራዊት ታቅፈው ታሪክ የማይረሳ ጽኑ ትግል አካሂደዋል። ይህ ሁሉ በታሪክ ተመዝግቦ ያለ ነው። ተነሽ ኢትዮጵያዊት ሲባል በስፋት ኢትዮጵያውያን ተነስተው ሀገር ወዳድነታቸውን ቆራጥነታቸውን አስመስክረዋል። የዛሬው ተነሽ ኢትዮጵያዊት ጥሪም ሰሚና አዳማጭ እንደሚኖረው ምንም ጥርጣሬ የለውም። ጭቆናው ዛሬም ቢከፋ ሴቶቹ ከትግሉ አውድማ አልራቁም። ሴቶች ግማሽ ሰማይን በትከሻቸው ያቆሙ ናቸው የሚል አነጋገር አለ። ለሴቶች ተሳትፎም ህዝባዊ ትግል አይሳካምም ተብሏል። በዚያው ደረጃ ግን ነፃ አውጪ ወይም አብዮታዊ እንቅስቃሴ ነን ብለው ለስልጣን ሲበቁ የኤርትራው ሻቢያ፣ የአልጄሪያው ኤንኤፍኤል ሴቶችን ከመድረክ ገለል አድርጎ የወንድ ትምክህትን የሚያንጸባርቅ አገዛዝ መስርተዋል። ወያኔም ከዚህ የተለየ አላደረገም። በፈረንሳይ መንግስት ሚኒስቴሮች እኩል በኩል ሴቶችና ወንዶች ሚኒስቴሮች ሲኖሩ በነ ወያኔ አሉ የሚባሉት በጣት የሚቆጠሩ ሴቶች የነ ስብሐት ነጋን እህት ጨምሮ ሚዛናቸው ገለባ ነው። የሚያሳዝነው ደግሞ በተቃዋሚ መስክ ፖለቲካ የወንዶች ክበብ ሆኖ የሴቶች ተሳትፎና ሚና ደግሞ መገኘቱ ነው። የተቃዋሚውንና የህዝብ ትግል በማዳከም ደረጃ ወያኔም ባዕዳንም የሚጫወቱት ሚና የሴቶችንም ተሳትፎ ከማጫጫት አንጻር ከፍተኛ ሚና አለው። ወያኔ ወጣቶች ወደ ትግል እንዳይገቡ የዘረጋው ወጥመድ የአደገኛ እጾች ልምምድ መስፋፋት፣ ዝሙትና የመሳሰሉት ግንባር ቀደም ሚና ሊኖራቸው የሚገባውን ሴቶች ከጥቅም ውጭ አድርጓል። ሴቶችና ፖለቲካ ውሃና ዘይት ናቸውንም ለማስፈን ዘመቻው ገና አላባራም። ትምክህተኛው ወያኔ ግን የሴቶችን መብት በሰፊው ረግጦ በደል እየፈጸመ መሆኑን መካድ የሚቻል አይደለም። የሴቶች ተሳትፎ ወሳኝነቱ ቁጥራቸው የሚሰርጽ ነው። በኢትዮጵያ ወጣቱ ከህዝብ አብዛኛው ሲሆን ከነዚህም ብዙዎቹ ሴቶች ናቸው። እናት እህት የሌለው ወታደር የለም እንደሚባለው ሴቶች ከተደራጁ የጠላትን መሰረት ለማፍረስ አይነተኛ መሳሪያ ናቸው፣ ችሎታም አላቸው። የሴቶች ጥያቄ የትግሉ አካል ነው ሲባል ጭቆናው ያው መደባዊም ጾታዊም መሆኑን ለማቅረብ ነው። ሴት የወንድ ተገዥና ባሪያ ናት የሚለውን አድፋሪ አቋም በባህልና በሃይማኖት ሸፍኖ ማቅረብ ጊዜ ያለፈበትና አሁን ሊያንሰራራ ቢሞክርም መወገዝ ያለበት ነው። የእነ አይሲስን አቋም ሆነ የአክራሪ ክርስቲያኖች አቋም ትክክል አይደለም። ሁሉም ሰው እኩል ነው የሚለውን ካልተጻረርን፣ ዘረኝነት የተፈጥሮ ነው ብለን ካላመንን፣ ሴት የእኩልነት መብት ተፈጥሮ ነፍጓታል የሚለውን መቼም ቢሆን መቼ ልንቀበለው የሚችል አይሆንም። ለዚህም ነው ተራማጁ ኃይል ገና ከጥንቱ የሴቶች መብት ካልተከበረ ድልም ስርየትም ዘበት ነው ሲል የተዋደቀው። በዚህ መንፈስ ነው የኢህአፓ የፖለቲካ መርሃ ግብር በወንዶችና በሴቶች መካከል የእኩልነትን መብት ማስከበር አንድ ግባችን ነው ሲል ከ1964 ዓመተ ምህረት ጀምሮ ያሰፈረው። በዝርዝር ለማቅረብ የሚያዝያ 6 1998ቱን መርሃ ግብር አንቀጽ 11 ብንመለከት በፖለቲካ፣ በኢኮኖሚ፣ በማህበራዊ ኑሮና በባህል፣ በትምህርት፣ በጤና አገልግሎት ወዘተ በወንዶችና ሴቶች መካከል እኩልነት እንዲኖር ማድረግ፣ በተመሳሳይ ስራ እኩል ክፍያን ማረጋገጥ፣ የሴቶችን በማህበር የመደራጀት መብት ማስከበር፣ ለማህበረሰብ እድገትና ነጻነት የሚስማሙ የጋብቻና የቤተሰብ ግንኙነት ህጎችን ማውጣት፣ በዚሁ ህግ በሚወሰነው መሰረት ለአቅመ ሔዋን እድሜ ያልደረሱ እንዳያገቡ ማገድ፣ ሴቶች ወሊድን ለመቆጣጠር ያላቸውን መብት ማስከበር፣ ሴተኛ አዳሪነትን ለማስቀረት ለሴተኛ አዳሪነት መስፋፋት የሆኑትን ሁኔታዎች ለማስወገድ መጣር፣ ለሴተኛ አዳሪዎች ትምህርትና ስራን ለመስጠት መጣር፣ በኢትዮጵያ ገጠሮች ውስጥ የሴቶችን ህይወት ለማሻሻል አስፈላጊ የሆኑትን የመጠጥ ውሃ ቧንቧዎችን ወይንም ጉድጓዶችንና የውሃ ቦዮችን፣ የወፍጮ ተከላዎችንና የማገዶ አቅርቦቶችን ቅድሚያ መስጠት፣ የሴቶች መብት መከበሩን ማረጋገጥ። ኢህአፓ ይህን ሲል መሰረታዊውን የስርዓት ለውጥ አስቀድሞና ሴቶችን በሀገራቸው ፖለቲካና ኑሮ ላይ ሚናቸው ተከብሮ መገኘቱን ቅድሚያ ሰጥቶ ነበር ነውም።
ሴቶች የሚጨቆኑበት ሀገር ነፃ ነኝ ዲሞክራሲያዊ ነኝ ሊል ፈጽሞ አይችልም አይደለምም። የአሁኑ ጸረ ወያኔ ትግል ሴቶችን በማነሳሳት በማደራጀትና በትግል በማሰለፍ ላይ ሊመሰረት ይገባዋል። የሴቶች ጥያቄ ስንልም ዛሬም እንደ ትናንቱ የጥቂት ከበርቴና ምርጥ ሴቶችን ጥያቄ በሚል ሳይሆን ሚሊዮኖቹን ሴቶችን የሚመለከተውን የሚነካውን ለማለት መሆኑ መዘንጋት የለበትም። ትምክህትን የማሸነፍ ትግሉ ረጅም ጊዜ የሚፈጅ ቢሆንም መጀመር ያለበት ግን ትላንት ካልሆነ ዛሬ ነው። ትግላችን ይፋፋም።
የሴቶችን መብት ማስከበር የሁሉም ኃላፊነትና ግዴታ ነው። የካቲት 29 ቀን 2008 ዓመተ ምህረት። ለማንኛውም የዓለም አቀፍ ሴቶችን ቀን ታሪክ በጥሞና ለተመለከተ ቅን አሳቢ ዜጋ ባለፉት 100 ዓመታት በዚህ በኩል የተደረጉት እንቅስቃሴዎች ለማህበራዊና ፖለቲካዊ ፍትህ መገኘት የተደረጉ ትግሎች መሆኑን ይገነዘባል። ይህ የሴቶች ቀን የሚል ስያሜን አግኝቶ በየካቲት 29 ቀን ወይም March 8 በየዓመቱ በመላው ዓለም የሚከበረው በመላው ዓለም ለሚገኙ ሴቶች ሁሉ የተሻለ የስራና የኑሮ ሁኔታ፣ የመብት መከበር ወዘተ እንዲኖር ዓላማ ያደረገን ትግል ለማስከበር የተወሰነ ቀን ሲሆን የኢትዮጵያ ሴቶችም የጾታ አምሳያቸው የሆኑትን የዓለም ሴቶች አካል ናቸውና የአንድነታቸው መገለጫ ነውና አመቺ መስሎ በታያቸው ሁኔታ በየቦታው የሚያከብሩት መሆኑ ግልጽ ነው። እንዲሁም ይህ ቀን ስር ነቀል የሆነ ለውጥ ለማምጣት ሴቶች ያደረጉትን እንቅስቃሴና እንዲሁም ባህልና ጥረታቸውን ለማስታወስና በተለይም ደግሞ ለዚሁ ዓላማ ሲሉ የተሰዉትን ጀግና ሴቶቻችንና ታሪካቸውን ለመዘከሪያ ነው። ባለፉት 100 ዓመታት ለጾታ እኩልነት፣ ለሴቶች ነጻነት መጎናጸፍና መብት መከበር ለተደረገውና አሁንም እየተደረገ ያለውን ትግል ለማስታወስ 100ኛ ዓመቱ ባለፈው ዓመት ተከብሮ እንደነበር ይታወሳል። አሁንም ደግሞ 101ኛ ዓመቱ በተለያዩ ዓለም አቀፍ መድረኮች አማካኝነት እየተከበረ ይገኛል። በእነዚህ 100 ዓመታት በተወሰኑ የዓለም አካባቢዎች በትግል የተገኙ ድሎች ቢኖሩም አሁንም ገና ያልተሟሉ ቀጣይና ያላሰለሰ ትግል የሚጠይቁ የሴቶችንም በጋራ በአንድነት በመቆምና የወንዱንም ከፍተኛ አጋርነት የሚሹ በርካታ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጥያቄዎች እንዳሉ ግልጽ ነው። አንዳንድ አካባቢ ደግሞ ባለንበት በ21ኛው ምዕተ ዓመት በሴቶች ላይ እየደረሰ ያለው በደልና ጭቆና የከፋና ሀዘን የተሞላበት ከመሆኑም በላይ ኑሯቸው አሰቃቂና አስከፊ መሆኑ በቃላት የሚገለጽ አይደለም። ዓለም አቀፍ የሴቶች ቀንን ማክበር ለእነዚህ ክፍሎች ጥብቅና መቆምን መግለጽና ሁኔታቸውን ለሰላምና ፍትህ ወዳድ ኃይሉ ማሳወቅን የሚያጠቃልል ነው። በተለይም በተለያዩ ሀገራት እንደሚታየው በስንት ትግልና ጥረት የተገኙ ድሎች ሁሌም ጥበቃና እንክብካቤ ካልተደረገላቸው እምነትንና ባህልን ሽፋን ወይም መሰረት በማድረግ የሚቀለበሱ መሆናቸው ደግሞ የሚታይ ነው። ምስራቅ አውሮፓ ለዚህ መልካም ምሳሌ ነው።
በሰሜን አፍሪካና በሌሎች አረብ ሀገራት አምባገነን አገዛዝና መሪዎችን ለመጣል በተደረገው ትግል የሴቶች ተሳትፎ የከፈሉትን መስዋዕትነት ከፍተኛ ቢሆንም የትግላቸውን ፍሬ ለመቋደስ የተቸገሩበት ምክንያት የዚህ የቅልበሳ ነጸብራቅ በመሆኑ ነው። የካቲት 29 ቀን ወይም March 8 ዓለም አቀፋዊነትን እየተላበሰ የሚገኘው በዓለም አቀፍ ደረጃ የተቋቋሙ በርካታ ህዝባዊ ድርጅቶች የሚያከብሩት በመሆኑ ብቻ ሳይሆን የተባበሩት መንግስታት ድርጅት ለጉዳዩ በሰጠው ትኩረት በ1977 ዓመተ ምህረት ባደረገው ጠቅላላ ስብሰባው በዓመት አንድ ቀን የሴቶች መብትና የሰላም ቀን በተሰኘ መርሃ መፈክር ተከብሮ እንዲውል በመወሰኑም ጭምር ነው። በሀገራችን በኢትዮጵያም ያ ትውልድ ተብሎ የሚጠራው ተራማጅ ዜጋ ትውልድ የኢትዮጵያ ሴቶችን አስከፊ ሁኔታ አንስቶ መወያየት ከጀመረበት ጊዜ አንስቶ ወቅቱ በፈቀደው ደረጃ ሴቶች የራሳቸውን ነፃ ድርጅት እንዲመሰርቱና ለመብታቸውም እንዲታገሉ ቀላል የማይባሉ ጥረቶች ማድረጉ ታሪክ የመዘገበው ነው። የዚህ ትውልድ ነጸብራቅ የሆነው ኢህአፓም ከተመሰረተበት ከዛሬ 44 ዓመት ጀምሮ እንቅስቃሴዎቹን ባካሄደባቸው አካባቢዎች ሁሉ ለሴቶች መጨቆን አስተዋጽኦ እያበረከቱ ያሉ ጎጂ ልማዶችን፣ ወጎችን፣ ባህሎችን፣ አመለካከቶችን፣ አነጋገሮች እንዲወገዱ በማስተማር ያደረጋቸው ስራዎች በዚህ የተካፈለው ህዝብ ራሱ ምስክር ነው። መብታቸውንም በማስከበር ብቻ ሳይሆን በራሳቸው ተደራጅተው እንዲንቀሳቀሱ በማድረግ በተለያዩ የድርጅቱ ተቋማት ውስጥም የአመራር ኃላፊነት ተረክበው ለህብረተሰቡ ነጻነት መጎናጸፍና ዲሞክራሲያዊ መብት መከበር የበኩላቸውን አስተዋጽኦ እንዲያበረክቱ ያደረጋቸው ጥረቶችና ያስገኛቸው ውጤቶች ለሌሎች አርአያ የሚሆኑ ከቶም ሊረሱ የማይችሉ የትግሉ ታሪክ ናቸው። ተራማጅ ነን እያለ ይመጻደቅ የነበረው የደርግ ሆነ የአሁኑ ዘረኛ አምባገነን የወያኔ አገዛዝ ህገ መንግስታችን በሚሉት ሰነዳቸው ላይ ስለ ሴቶች መብትና ነጻነት የሚገልጹ አንቀጾችን ሸንቁረው መጠነ ሰፊ ፕሮፓጋንዳ ቢነዙም በባዕዳን ጥቂት እርጥባን እየተደገፉ እዚህም እዚያም ከሚንቀሳቀሱት ህዝባዊ ድርጅቶች በስተቀር በሙሉ ልብ ኃላፊነትና ግዴታ ተሰምቷቸው በተጨባጭ የሴቶችን መብት ያስከበሩበት ሁኔታ የለም። የወያኔ አገዛዝ ነጋ ጠባ በየአደባባዩ በየመስሪያ ቤቶች መፈክር በመስቀል ህዝብን ከማስቸገር ከማስጨነቅ በላይ እንዳልሄደ ድርጊቶቹ የሚያጋልጡት ናቸው። ለጾታ እኩልነት ተቆርቋሪ ነኝ እያለ ለጆሮ የሰለቸ ፕሮፓጋንዳ ቢነዛም በአገዛዙ በኩል ለሴቶች የተሰጠው ትኩረት እጅግ ዝቅተኛ በመሆኑ ሴቶች ከወንዱ ጋር ሲነጻጸር በሁሉም መስክ ያላቸው ተሳትፎ እጅግ ወደ ኋላ የቀረ ነው። በመሆኑም ዛሬ ብዙሃን ሴቶች ከየመድረኩ ተገልለውና ተጨቁነው መገኘታቸው፣ አንዳንድ ሴቶች በሚኒስትርነት በዳይሬክተርነት ማዕረግ መሾማቸው የጾታ እኩልነትን የሚገልጽ ባለመሆኑ ጾታቸውን ተንተርሶ በገጠርም ሆነ በከተማ ነዋሪ በሆኑ ሴቶች የሚደርሰው በደል መባባሱ የሚያረጋግጠው አንድ ነገር ቢኖር ይህንን ተጨባጭ ሁኔታ ነው። የኢትዮጵያ ሴቶች በሁሉም ዜጋ ላይ በአጠቃላይ በሚፈጸመው የጋራ ጥቃት ባሻገር በሴትነታቸው ብቻ የሚደርስባቸው ድርብ ጥቃት ጨርሶውኑ ለማስወገድ ቀርቶ በአግባቡ እንኳን ለመቀነስ አልተቻለም። አሁንም ድረስ የጾታ እኩልነት በተግባር በሚገባ አልተረጋገጠም። በጣም ጥቂት የሆኑ ሴቶች በራሳቸው ጥረት የስራ ዕድል አግኝተው ለመቀጠር ቢችሉም ለተመሳሳይ ስራ እኩል የደሞዝ ክፍያ አያገኙም። በትዳር የተጎዳኙ ሁለቱም የስራ ዕድል አግኝተው የሚሰሩ እንኳን ቢሆን የቤተሰብ ኃላፊነቱ በሴቶች ትከሻ ላይ በመሆኑ ሕፃን ልጆቻቸውን ተንከባክበው ማሳደግ፣ አቅም ያነሳቸውን በእርጅና ምክንያት ጉልበት እያጡ የሚሄዱ ወላጆቻቸውን ጭምር ማሰባሰብና መንከባከብ በዋናነት በሴቶቹ ትከሻ ላይ የወደቀ ነው። አበረታች የተባሉ የመመጻደቂያ፣ የማደናገሪያ፣ የመደለያ መግለጫዎች በወያኔ አገዛዝ አሁንም ድረስ ቢጎደጎዱም የቤተሰብ ኃላፊነታቸው እየከበደ እንጂ እየቀነሰ አይታይም። ሴቶች ከቤት ውስጥ ጀምሮ በትምህርት ቤት፣ በስራ ቦታ፣ በጓሮ እርሻ፣ በህብረተሰብ መካከል የተለያዩ በደሎች እየተጋለጡ ናቸው። በጋብቻ መልክ ቁርኝት ባለበት ወንዶች የገቢ ምንጭ፣ የቤት የበላይና ውሳኔ ሰጭ በመሆን በቀጣይነት ያለ በመሆኑ ሴቶች በዝቅተኝነት እንዲታዩ ከፍተኛ አስተዋጽኦ እያደረገ ይገኛል። በተለያዩ ጥናቶች ይህ እንደተረጋገጠው ከ85% በላይ የሚሆኑ ሴቶች ለቤት ውስጥ የኃይል ጥቃት ሰለባዎች የሆኑበት፣ አካላዊ ደህንነታቸው ለተለያዩ አደጋዎችና በሽታዎች የተጋለጡበት፣ በማህበራዊ ህይወት ተሳትፎ ደረጃ፣ በኢኮኖሚ አቅም፣ በውሳኔ ሰጭነት ሴቶች ዝቅ ተደርገው የሚታዩበት ሁኔታ ሰፍኖ ያለበት ነው።
የትዳር ህይወትን በአግባቡ ማጣጣም በጣም ከባድ በሚሆኑበት ሁኔታ ደግሞ አብሮነቱ ትርጉም የሌለው እርካታም የማይገኝበት በመሆኑ የአካል፣ የመንፈስ፣ የስነ አእምሮና የስነ ልቦና ጥቃት ሰለባ የሆኑ ሴቶች በተለይ ባለፉት 20 ዓመታት የወያኔ አገዛዝ ባሰፈነው የሞራል ድቀትና የስነ ምግባር ብልሽነት የተነሳ ቁጥራቸው በሚያስገርምና በሚያስደንቅ ሁኔታ እየተበራከቱ መሆናቸው በጥናት የተደረሰበት ነው። ድብቅና ግልጽ ሴተኛ አዳሪነት በጣም እየተስፋፋ ነው። ይህ በራሱ አስከፊነቱ አልበቃ ብሎ በአገዛዙ አቀናባሪነትና ድጋፍ ሰጪነት በአረብ ሀገር ለዘመናዊ ባርነት እየተዳረጉ ያሉ ሴቶች ወጣቶቻችን ከድብደባ ጀምሮ ለተለያዩ ጥቃቶች እየተጋለጡ መገኘታቸው በተደጋጋሚ የተገለጸ ነው። ኢህአፓ ይህንን በሴቶች ላይ እየደረሰ ያለውን ድርብ ጭቆናና በደል አጥብቆ ይቃወማል፣ ያውግዛልም። ይህ ስር የሰደደ ችግር ከጠቅላላው የህብረተሰቡ ሁለንተናዊ ችግሮች ተለይቶ ለብቻው መፍትሄ እንደማያገኝ ኢህአፓ ጽኑ እምነቱ ነው። ስለዚህም መሰረታዊ የስርዓት ለውጥ ለማድረግ ለዲሞክራሲ፣ ለሰብአዊ መብት መከበር የቆሙ ዜጎች ሁሉ ይህንን በሚገባ ተገንዝበው የወያኔን አገዛዝ ከስልጣን ለማባረር ይቻል ዘንድ የጋራ የትግል ጥሪ በትግሉ ሜዳ እንዲመሰረት ደግሞ ደጋግሞ ያቀርብላቸዋል። የዓለም አቀፍ የሴቶች ቀንን በዛሬው ዕለት ስናከብረው ሴቶች ጀግኖቻችንንም ስንዘክራቸው ባለፉት 100 ዓመታት የትግል ሂደት ውስጥ በጽጌረዳነትና በዳቦነት ስያሜ የተሰጣቸው የትግል መፈክሮች ገና በአግባቡ መፍትሄ አላገኙምና ለስኬታማነታቸው ከሴት እናቶቻችን፣ እህቶቻችን፣ ልጆቻችን ጋር በመሆን በጽናት እንታገል ይላል። ሴቶችም ለመብታቸው እንዲታገሉ ነፃ ድርጅታቸውን እንዲያቋቁሙ የተቋቋሙትንም እንዲያጠናክሩና እንዲተባበሩም ጭምር በሙሉ ልብ እንርዳ፣ እንደግፍ ሲል ኢህአፓ የጠበቀ አደራውን ያስተላልፋል። ኢህአፓ የሴቶችን ጥያቄ የትግላችን እምብርት መሆኑን እያረጋገጠ ዓለም አቀፍ የሴቶችን ቀን ሲከበር የሚያስተላልፈው ልዩ መልእክትም አንድ ብቻ ነው። መደራጀት፣ እየተደራጁ መተባበርና መታገል የወቅቱ መርሃ ግብር ነው። የሴቶች መብት ይከበር፣ የሴቶች ትግል ይጠናከር። በሴቶች ሁለንተናዊ ተሳትፎና ትግል እውነተኛ ድል ይገኛል።
የእናቱ ለታን ባሳወዳለሁ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። ዘጠኝ ወር በሆዷ ከዛም በጀርባዋ ጡቷን እያጠባች እኔን ማሳደጓ ዘወትር ይሰማኛል የማየድካሟ ስራ በማሳደግ በሴትነቷ የእናቱ ለታን ባሳወዳለሁ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለች ለራሷ አስበልጣ ልጇን ትወዳለች።
ዓለም አቀፍ የሴቶች ቀን ምክንያት በማድረግ ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተሰጠ መግለጫ። የሴቶች መብት ያለ ገደብ ይከበር። የካቲት 29 ቀን በፈረንጆቹ ማርች 8 በመላው ዓለም ለሴቶች መብት መከበር ተከራካሪ በሆኑ ድርጅቶች ግንባር ቀደምትነት በሰላም ወዳድ ኃይሎችና በሲቪል መንግስታዊ ባልሆኑና በተለያየ ደረጃ በሚንቀሳቀሱ ድርጅቶች በመታጀብ በሴቶች ጥያቄ ላይ ያተኮሩ መግለጫዎችን በማውጣትና የተለያዩ ዝግጅቶችን ለሕዝብ በማሳየት ቀኑን እንዳሳለፉት ጊዜያት ሁሉ ዘንድሮም ይዘክሩታል። ይህ የሴቶች ቀን አንዳንዴም የእናቶች ቀን በሚል ስያሜ የሚታወቀው ዓለም አቀፍ የሴቶች ቀን በብዙ አገራት እንዲከበር በሕገ መንግስታቸው ቢካተትም በአሁኑ ወቅት ዴሞክራሲያዊ ስርዓት በመሰረቱበት አገራት እንኳ ሴት ነክ የሆኑ መብቶች እንደ ቀላልና የተለመደ ተደርገው ቢታዩም ለዚህ ቀን መከበር ሲሉ በርካታ ሴቶች እልህ አስጨራሽ ትግል አካሂደው ከፍተኛ መስዋዕት የከፈሉበት መሆኑን የሚያስታውሱ ግን ጥቂቶች መሆናቸውን ጥናቶች ይጠቁማሉ። ይህ የሴቶች ቀን ከፍተኛ ቦታውንና ተገቢ ክብሩን በሁሉም ዜጎች ሕሊና ሰርጾ እንዲገባ የዛሬው የሴቶች ቀን መከበር ከሚያበረክታቸው አስተዋጽኦ መካከል አንዱ እንደሆነ በስፋት የሚገለጽ ነው። ኢህአፓ ጤናማ ለሆነ የዜጎች ግንኙነት፣ በሰላማዊ ኑሮ ላይ ለሚመሰረት ለማህበራዊና ለኢኮኖሚ እድገት የሴቶች ጥያቄ በተገቢው ሁኔታ መፍትሄ ሊሰጠው ይገባል የሚል የጸና እምነት እንዳለው በተደጋጋሚ የገለጸውና ለተግባራዊነቱም አበክሮ የሰራበትና ወደፊትም የሚሰራበት ነው። በዚህም ምክንያት ነው ሴቶች የነጻነት መብታቸውን ባልተጎናጸፉበት ጤናማ የፖለቲካ ስርዓት ሰፍኗል ለማለት የሚያስደፍር አይደለም በማለት ሳያሰልስ የሚገልጸው። ከማህበረሰባችን ውስጥ ከግማሽ ቁጥር በላይ የሆኑት ሴቶች ልዩ ትኩረት ተሰጥቶት መብታቸው በእርግጠኝነት ሳይከበርላቸው፣ እኩልነታቸው በቃል ሳይሆን በገቢር ሳይረጋገጥላቸው፣ በአገራቸው በራሳቸው መብት ዙሪያ ሙሉ ተሳትፎና የችግሮቻቸው የመፍትሄ አካል ሊሆኑ አይቻላቸውም። የህብረተሰቡ ግማሽ አካል በመሆናቸውም ህብረተሰቡ ራሱ በአጠቃላይ ነጻነቱን ሳይጎናጸፍ ሴቶችም የነጻነት ካባ ሊላበሱ እንደማይችሉ ግልጽ ነው። ግማሽ ነጻነት የለምና። ለዚህም ነው የወያኔ አገዛዝ የህግ አገዛዛቸውን አንቀጽ 35 ደጋግመው ቢገልጹም በመጽሐፉ ብቻ የፖለቲካ ጠቀሜታ ያስገኝልናል በማለት ከሚያምኑት ጥቂቶች በስተቀር ብዙሃኑ የተጻፈበትን ወረቀት ያህል እንኳ ክብደት የሌለው መሆኑን ሴቶች በዕለት ተዕለት መብት አልባ ኑሮ ለመኖር መገደዳቸው የሚያረጋግጠውም ይህንኑ ነው። አሁንም ድረስ ወንድ ልጅ ወልዶ ማሳደግ አጋዥና አጋር ማግኘት በሚል የተሳሳተ ግንዛቤ ሴት ልጅ መመኘት በወንዶቹ በአጠቃላይ የወንድ ማናህሎኝነት በሰፈነበት ሁኔታ ደስተኛ ለመሆን በተለይም በገጠሩ አካባቢ የተስፋፋ ነው። ለግርድና የተቀጠሩ ወጣት ሴቶች ሳይወዱ በግዴታ ለግብረ ስጋ ግንኙነት የሚደፈሩ በርካታ መሆናቸው ብቻ ሳይሆን ባለባቸው የኑሮ ችግር የተነሳም አማራጭ በማጣትና ሀፍረትን በመፍራት ተበድለውም በበዳይነት ላለመፈረጅ ሲሉ ዝምታን የሚመርጡ ቤቱ ይቅጠረው ማለቱ የሚቀል ነው። ለድብደባና ለአካል ጉዳት ለመሳሰሉ የኃይል ጥቃት የሚዳረጉት ሴቶች መሪር ሐዘናቸው ለነሱ ብቻ ሳይሆን ለቅርብ ዘመዶቻቸው የመንፈስ ስቃይን እያተረፈና ማህበራዊ ኑሮን እያናጋ መሆኑ የአደባባይ ሚስጥር ነው። ሴቶች ለበርካታ ዘመናት ከሰብአዊና ዴሞክራሲያዊ መብት መነፈግ ጋር በጾታቸው ምክንያት እየደረሰባቸው ያለው ድርብ በደልና ጭቆና ተገልጾ የማያልቅ ሰቆቃ ነው። ሴቶች ከሕፃንነታቸው ጀምሮ የሚያድጉት የወንድ የበላይነት ሰፍኖ ባለበት ህብረተሰብና የፖለቲካ ምህዳር ውስጥ በመሆኑ ለተለያዩ የአካላትና የስነ ልቦናዊ ጥቃት የተጋለጡ ናቸው። ለጠለፋ፣ ለአስገድዶ መድፈርና ድብደባ ለመሳሰሉት የወንጀል ተግባራት በምሳሌነት የሚጠቀሱም ናቸው። ሁኔታው ተጋጥሞላቸው ዘመናዊ ትምህርት የቀመሱ ቁጥራቸው አናሳ የሆኑ ሴቶች እንኳ ሳይቀሩ ቤተሰብ ሲመሰርቱ ለትዳራቸው መጎልበት የራሳቸው ገቢ የሌላቸው በመሆናቸው የበላይና የበታች ብሎም የጥገኝነት ስሜት የሚያሳድርባቸው ብቻ ሳይሆን በመካከላቸው ለሚኖር አለመግባባትም የራሱ አስተዋጽኦ እያበረከተ እንደሚገኝ በገሃድ የሚታይ ነው። የወሊድ ክትትል ለማድረግም ቢሆን እየተስፋፋ ባለው ድህነትና የገንዘብ አቅም በማጣት በአቅራቢያ በስፋት የሕክምና ተቋማት ባለመኖር ምክንያት ለእናቶችና ለሕፃናት ሕይወት መቀጠፍ በዋናነት ከሚጠቀሱት ውስጥ ናቸው። ሕጋዊና ተቋማዊ አሰራሮች ሴቶችን አሁንም ለጥቃት ከመጋለጥ አላዳናቸውም። በቤት ውስጥ፣ በትምህርት ቤት፣ በስራ ቦታና በሌሎችም ህዝባዊ ቦታዎች በሴቶች ላይ በወንዶች የሚፈጸሙ ጾታዊና አካላዊ ጉዳቶች በርካታ ናቸው።
የሚያሳዝነው ደግሞ ወንድን ሳይሆን ሴትን በውበቷና በጾታዋ ተጠያቂ ለማድረግ የሚደረገው አሳፋሪ ምክንያታዊ ገለጻዎች ናቸው። የወጣት ሴቶች መንገድ አዳሪነትና ለወሲብ ባርነት፣ ባደንዛዥ እጽዋት ሱስ መውደቅ፣ ለወንዶች ብዝበዛና ዋልጌነት መዳረግ፣ ለድብደባና ጨካኝ ቅጣት ጭምር መጋለጥ፣ ቀኑን እየጠበቀ በሚመጣ ረሃብና ችግር በብዛት ሰለባ እየሆኑ ያሉ በርካታዎቹ ሴቶችና ሕፃናት ናቸው። ድህነትን ለመሸሽ በወያኔ አገዛዝ ዋና አቀናባሪነት ወደ መካከለኛው ምስራቅ አገራት ለዘመናዊ ባርነት ተዳርገው ለስቃይና ለሞት የተጋለጡ ሴቶች ዜጎቻችን በርካታ ናቸው። ታዲያ የሴቶች ሁኔታ በአገራችን ባጭሩ ይህን ሲመስል የወያኔ አገዛዝ የሴቶችን እኩልነት በተግባር የሚያረጋግጥ በሕግ አገዛዙ አስፍሬያለሁ እያለ መጠነ ሰፊ ፕሮፓጋንዳ ቢነዛም ያለው ተጨባጭ ሁኔታ የሚያሳየው የመብት መከበርን ሳይሆን በበለጠ መገፈፍን፣ ከድህነት መላቀቅን ሳይሆን ይበልጥ በመብት አልባ ምክንያት መደህየትን ነው። ዛሬ የካቲት 29 ቀን ሲከበርና ሲዘከር ለሴቶች መብት መከበር ሲታገሉ መስዋዕት የከፈሉትን በርካታ እህቶቻችንንና እናቶቻችንን በህሊናችን እያስታወስን ለእስር የተዳረጉትን ደግሞ ጽናቱን እንዲሰጣቸው ብቻ ሳይሆን ከእስር ተፈተው ከዘመዶቻቸው በሰላም እንዲገናኙ የይፈቱ ጥሪ በማቅረብ ነው። ከ1993 ዓመተ ምህረት ጀምሮ መዳረሻዋ ያልታወቀው ዕውቋ የኢህአፓ ታጋይ አበራሽ በርታና እንዲሁም የቀይ ሽብር ሰለባ አጸደ ወይን ገነት ክፈለው፣ ምርዓት አሰግድ፣ አበበች ካሳ፣ አልማዝ ጣፋ፣ ግርሚት ዓለም ደገፉና ሌሎችም የዚሁ አገዛዝ ሰለባ የሆኑት ምንጊዜም ከህሊናችን የማይጠፋ በልባችን ሐውልት የሰራንላቸው ናቸው። በአገራችን በወያኔ አገዛዝ ለሴቶች እኩልነት ያልተጻፈ፣ ያልተወራ፣ ያልተለፈለፈ ፕሮፓጋንዳ የለም። በፕሮፓጋንዳ ብዛት ግን የሚሻሻል ሁኔታ ወይንም የሚገኝ ለውጥ ጨርሶ የለም። ህብረተሰቡም ሆነ ሴቶች የነጻነት መብታቸውን ስላልተጎናጸፉ ሰብአዊና ዴሞክራሲያዊ መብታቸው ገና አልተከበረላቸውም። እጅግ በጣት የሚቆጠሩ ያገዛዙ አባላት የሆኑ ሴቶች ምንም አይነት በአመራርና በውሳኔ ሰጭነት ሚና በሌላቸው ምክር ቤቶቻቸው ስለተቀመጡ ብዙሃኑ ሴቶች ከመድረኩ ተገለውና ተጨቁነው መገኘታቸውን አይሸፍነውም። ከከፋ ድህነት ለመገላገል የሚያስችላቸው የፖለቲካ ስርዓትና ምህዳር ገና አላገኙም። በመሆኑም በዛሬው ቀን ዓለም አቀፍ የሴቶች ቀንን ስናከብርና ስንዘክር የት ነበርን? የት ደርሰናል? ምንስ ይቀረናል? ለሚሉት መሰረታዊ ጥያቄዎች ሁኔታውን ገምግሞ መፍትሄ በመስጠት አሁንም መብታቸው በገቢር እንዲረጋገጥ በቀጣይነት ሴቶችን መቀስቀስ፣ እየቀሰቀሱ ማደራጀት፣ እየተደራጁ መታገል የግድ እንደሚል እንገነዘባለን። ስለሆነም የሴቶች ጉዳይ በቅጡ ይመለከተኛል የሚል አገር ወዳድ ዜጋ ሁሉ በዝግጅታቸው ተካፋይ በመሆን በዓላቸውን በዓላችንን እንዲያደምቅና ትግላቸው ትግላችን ስምሪት እንዲያገኝ ኢህአፓ በዚህ አጋጣሚ የከበረ የትግል ጥሪውን ያቀርባል። ኢህአፓ የሴቶች መብት ያለ ገደብ ይከበር ሲል ለተራ ፕሮፓጋንዳ ሳይሆን ከልቡ የሚያምንበት ለመሆኑ በአባልነት ተሰልፈው ለሴቶች መብት ሲታገሉ የተሰዉ፣ የቆሰሉ፣ የአካል ጉዳት የደረሰባቸው ሁሉና አሁንም በአባልነት ግዳጃቸውን እየተወጡ የሚገኙ የሴት አባላቱ ድርጊቶቻቸው ምስክር ናቸው። እነዚህን ኢህአፓ ከልብ ያደንቃል፣ የክብር ምስጋናም ይለግሳቸዋል። በመንፈስም በአካልም የቀይ እቅፍ አበባ ያበረክትላቸዋል። ያለ ሴቶች ደማቅ ተሳትፎ ትግላችን አይሰምርምና የዛሬው በዓላቸው የትግልና የድል ጎዳና እንዲከፍት ልባዊ ምኞቱን ሲገልጽ በኩራት ነው። የሴቶች መብት የማይከበርበት ስርዓት አምባገነናዊ ነው። ድል ለሴቶች ትግል!